Ethiopic calling. Ethiopic calling.
አይናፋር ሰዎች ወንዶችም ሴቶችም ሊሆኑ ይችላሉ። ያው እንደ አይናፋር እንዳልሆኑት ሰዎች ፍቅራቸውን በቀላሉ ማሳየት፣ ሁኔታቸውን መግለጽ ያቅታቸዋል እና ብዙ እድልም ሊያመልጣቸው ይችላል በዚህ መሀል።
እም።
በጣም።
አዎ፣ ስለዚህ ምንድነው ግን የሚያሳዩቸው ምልክቶች? ስለዚህ ያው አዎ እንዲረዷቸው ሌሎቹ ማለት ነው።
እንዲረዷቸው ማለት ነው። እም።
የመጀመሪያው ያው ይሄ ሌሎችም ሰዎች አይናፋር ያልሆኑትም ያደርጉታል። የሰውነት ቋንቋ ነው።
አዎ።
እያንዳንዱን በቃ ከእሷ ጋር ለመሆን ፍላጎት እንዳለው የሚያሳዩ ነገሮችን ያሳያል በሁኔታዎቹ ማለት ነው።
እም።
በቃ ቁጭ ማለት፣ አብሮ የመሆን፣ በቃ ለመሄድ ያለመፈለግ፣ እንደዚህ አይነት ነገሮች አንዱ የሚያሳየው ነገር ነው።
እም።
የአብሮ ለመሆንም እድሎችን ይፈጥራል። ብዙ ነገር ያመቻቻል። ብዙ ጊዜ ብቻቸውን መቅረብ ይፈራሉ። ከጓደኛ ጋር እንዲህ ከጓደኞቹ ጋር ሆኖ
አዎ።
እም።
ያው ከዛ ውስጥ ገብቶ እሷ ያለችበት ጋር መሄድ ይፈልጋል።
አዎ።
ተቀላቅሎ ለመሄድ ማለት ነው። ከዛ በኋላ ያው ከዛ ወደ እሷ ተጠግቶ ከሚነሳው ወሬ ወደ እሷ ለመግባትና እሷን ለማዋራት ነው ፍላጎት የሚያሳየው።
እ።
ምክንያቱም ቀጥታ እሷ ብቻ ለማውራት ፍርሃት ስለሚኖርበት። የመረበሽ ነገርም አለ። የሆነ ነርቨስ የመሆን፣ በቃ ደንገጥገጥ የማለት ነገር ይታይባቸዋል።
እም።
እሷ የሆነ ነገር ስትጠይቀው ድንግጥ የማለት ነገር
እም።
ይሄም ይታያል። እቃ ይመጣል ሊሆን ይችላል። ቁልፍ ወይ ስልኩ ሊወድቅበት ይችላል። ወይ ደግሞ በሰውነት ይሄ መነካካት፣ በቃ ጭንቅላታችንን ወይ እናካለን፣ ፊታችን እንደዚህ ያለን፣
አዎ። አዎ፣ አያርፍም በቃ።
የሚያልበው ራሱ አለ።
አዎ እንደዛ ማላብም ሊሆን ይችላል።
አተነፋፈሱ ራሱ በቃ።
እም።
አዎ እንደዚህ አይነት ነገር የመደናገጥ ነገር ይታያል። በስርቆት የማየት ነገር ይሄም ብዙ ጊዜ የታየ ነው።
ሰረቅ አድርጎ።
አዎ ማለት ደፍሮ ፊት ለፊት ማየት ይፈራል።
እ።
እና ልክ በቃ የሆነ በወሬ መሀል የጦፈ አንደኛው ጓደኛቸው እያወራ እሱ ሰረቅ አድርጎ እሷን አየት አድርጎ መለስ መለስ የማለት ማለት ነው። እንደዚህ አይነት ነገርም ይታያል።
እሺ።
እንዲህ የፍርሃት አነካክ ደግሞ አለ።
አዎ።
ለምሳሌ ወይ ከቤት እየወጡ ሊሆን ይችላል ከነበሩበት የሆነ ቦታ፣ ከካፌም ይሆናል። ከዛ ወይ ሂጂ ወይ ቀደም በይ እንደዚህ ለማለት አለ
እም።
እም።
አይደል? ወይም ደፈር ያሉት ሰዎች ወይ ሊያቅፍ ይችላል። እንዲሁ የግድ የፍቅር ነገር ብቻ ሳይሆን እንዲሁ እኮ እንነካካለን
በጓደኝነት ነው።
አዎ።
በጓደኝነት አይደለም።
እም።
ይሄ ግን በጓደኝነትም ቢሆን መነካካት ይፈራሉ። ስለዚህ የሆነ ፈራ ተባ ያለ አነካክ አለ አይደለም?
እም።
የሆነ ነካ አድርጎ ምልስ ማድረግ፣ ሳሳ አድርጎ ማለት ነው።
ሳሳ አድርጎ።
ንግግር ላይ የመቆራረጥ ንግግር፣ በቃ የመንተባተብ ነገር ማለት ነው።
እም።
እም።
እንደዚህም ብዙ ጊዜ ይታያል። የእሷ አሁን ያው እንዲሁ በወንድ ስለጀመርን በዛ እንጨርሰው ብለን ነው። ሴቶችም አይናፋር የሆኑም እንደዚህ ያሳያሉ።
እም።
የእሷን የሰውነት ሁኔታዎች መድገም ነው። ይሄ mirroring የሚባለው አይነት ማለት ነው።
አዎ።
እም።
በቃ የሆነ ሳቅ ካለች አብሮ ሳቅ ማለት፣ የሆነ ወደ አንድ ቦታ ዘንበል ካለች እንደዛ ዘንበል የማድረግ፣ እሷ የምታደርጋቸውን ሳያስብ
አዎ።
ተመስጦ ምናምን እንዲህ ስለሚሆን።
አዎ እንደዛ ማድረግ ማለት ነው።
እም።
የሚወዳት ልጅ ስትመጣ ዝምታ ማብዛት፣ በጣም በቃ ለምሳሌ ጦፈ ወሬ እሱ ይሆናል ታሪኩን የሚናገረው እና ልክ ከዛ በኋላ ገና ታሪኩ ግማሽ ላይ ያለ ወይ እሷ ስትገባ እና በቃ ከዛ ወጣሁ በቃ ይጨርሰዋል ታሪኩን ማለት ነው።
አዎ ይጎብደዋል። እሺ።
እንዴ አይ አለቀ አለቀ በቃ አሁን እሱ በቃ ወደ እሷ ሌላ ጊዜ እንትን እላቸዋለሁ፣ በቃ ይደነግጣል ማለት ነው።
በኋላ በኋላ ምናምን ነው። እም።
የሆነ ምንድነው እንደዚህ የሚያደርጋቸው?
አ።
የሆነ ያው ፍርሃቱ አይናፋርነቱ የሚያመጣው ነገር አለ። በቃ የሆነ ማወራው ነገር ምናልባት እሷ ምን
አዎ ላይመቻት ይችላል።
ላይስባት ይችላል እንደዛ።
ታስበው ይሆን? አዎ ወይ እኔን እንደ ሞኝ ታስበኝ ይሆን?
አዎ።
ወይም ቀልዱ ያስቃት ይሆን? ያው አለ ፍርሃት ይመጣብናል።
እም።
ስለዚህ እንደዛ ዝም የማለት ነገር፣ እንዴ አንተ ምንድነው ምነው ተዘጋ እንዲያ ሁሉ ስታወራ ቆይተህ እንደዚህ እንላለን መረበሽ ሲመጣ ማለት ነው።
እም።
ሌላኛው የበለጠ የሆነ እሷን ለመቅረብ ፍላጎት የማሳየት ነገር አለ። ከጓደኞች ጋር አይናፋርም ቢሆን ግን በቃ ጓደኝነቱን ይፈልገዋል እና ደጋግሞ ለመሄድ የመፈለግ እሷ ጋር በግልጽም ባይናገር ግን
እም።
አሁን ብዙ ጓደኞች ከሆኑ ያሉት እሷ ጋር በቃ እሷን ይጠይቃታል።
እም።
እሺ ቀጥሎ መቼ ነው የምትመጡት? መቼ ነው እንደዚህ የምታደርጉት?
እም።
በቃ እሱም እዛ ከእሷ ጋር ለመሆን ፍላጎት እንዳለው ለማሳየት ማለት ነው። ቀጥታ እንገናኝ ማለቱ ስለሚያስፈራው ማለት ነው።
አዎ።
አይናፋር ሰዎች ላይ የሚታየው አንዱ ነገር በኦንላይን ላይ በዚህ በስልክ በመሳሰለው ነገር ብዙ ማውራት ነው።
አዎ።
ያ ሁሉ ዝም ብሎ የነበረው እዚህ ላይ የተሻለ ያወራል፣ ብዙ ያዥጎደጉዳል፣ ብዙ ነገሮች ሊልክላት ይችላል እንደዚህ እና
እም።
እም።
ትንሽ ያ ፍርሃቱ ፊት ለፊት ሲሆን የነበረው እዚህ ይቀረፋል፣ ይሻላል ማለት ነው። ሌሎች ሰዎች ሲያወሯትም ደግሞ የመቅናት ነገርም ይታይበታል።
እም።
በቃ እንዲሁ አሁን እንደ ጓደኝና ምናምን ከሆንን በቃ ብዙም ያን ያህል አንፈራም አይደለም።
እም።
ምንም ከማንም ጋር ብታወራም ችግር የለም። ወይ ፍላጎቱን በግልጽ አሳይቷል። በተለመደው እንደዛ ይሆናል። አይናፋሮች ላይ ሲሆን ግን አንደኛ ስሜቱን በግልጽ አልተናገረም፣ አላወቀችምም።
አዎ። እም።
ስለዚህ ሌሎች ወንዶች ስታወራ በቃ የመቅናት ነገር በቃ አስተያየቱ ራሱ የሆነ ፊቱ በአንዴ በቃ ጓደኞች ሁሉ ግራ ሊገባቸው ይችላል።
እንዴት ያህል?
እንዴ ምን ሆነ ነው?
እም።
እም።
በቃ በአንዴ ፊቱን ጥሎ ቁጭ ይላል ማለት ነው። አንዳንዴ ተነስቶም ሊሄድም ይችላል።
እም።
በቃ መቋቋም ሲያቅተው ማለት ነው። ሌላ በጣም ጥቃቅኑን ነገር የማስታወስ ነገር ታይቶባቸዋል። በቃ እሷን በትኩረት የመከታተል ነገር ስላለ እሷ የምታወራቸውን አሁን ጓደኞቿ የሆነ አራት አምስት ጓደኞቿ በቃ በ group ሆነው ብዙ ታሪኮች ሲናገሩ አምሽተው ይሆናል አንድ ላይ እንደዚህ ሆኖ እንዲህ አድርገን እንዲህ አድርገን፣ ግን የእሷን ነገሮች በደንብ ይይዛልና በቀጣይ ወሬ ላይ እሷን ሊጠይቃት ይችላል ማለት ነው።
አዎ። እም። እም።
እና እንዴት አስታወስከው እባክህ ይሄንን ስል ሰምተኸኛል እንዴ እንደዚህ እንደዚህ ልትል ትችላለች።
አዎ።
እና እንደዚህ የማድረግ ነገርም አለ። አዳዲስ ነገሮች ደግሞ ለእሷ ብሎ የመሞከር ነገር አለ። አሁን እንደዚህ አይነት አይናፋር ሰዎች በተፈጥሯቸው በባህሪያቸው ከምቾት ቀጠናቸው መውጣት የማይወዱ የሚፈሩ አይነት ሰዎች ናቸው።
እም። አዎ።
ግን ለእሷ ሲሆን በቃ የመሞከር
እም።
ይሰባብረዋል። አዎ።
አዎ።
አዎ ለምሳሌ አሁን በቃ የሚያቃጥል ነው ወይ ቃሪያ ምናምን በልቶ የማያውቅ ከሆነ ሬ ቃሪያ ምናምን ስትለው ብድግ አድርጎ ይጎምደዋል እና እንዳለ በቃ ሲሰቃይ ሊታይ ይችላል።
ቀጠናው። አዎ።
እና በቃ የሆነ አዳዲስ ነገር በቃ በድፍረት ያደርጋል።
አዎ። አዎ።
በቃ ብዙ ነገር ያደርጋሉ። ሌላኛው ያው እሷን መቅረብ ስለሚፈልግ አጠገቧ ካሉት ሰዎች ጋርም መቀራረብ ይፈልጋል እና የጓደኞቿ በጣም ጓደኛ ይሆናል
እም።
እህ።
አዎ።
ብዙ ጊዜ። ምክንያቱም አንድም መስመሮቹ ናቸው እሷን ለማግኘት
አዎ።
አዎ።
በጣም እንደዚህ ደፈር ያሉት እንደውም የበለጠ ጓደኞቿን ሁሉ ቆርጠው ለብቻቸው ለማግኘት
ሰብስባ።
እም።
የሚፈልጉ አሉ።
አዎ።
ይሄኛው ግን ያው መስመሩን ድልድዩን መስበር ስለማይፈልግ እንደዛ ላያደርግ ይችላል። ጥያቄም ብዙ ጠያቂዎችም ናቸው። ብዙ ማውራት ስለሚፈሩ የሚሻላቸው ጠይቀው መስማት ነው የሚፈልጉትና ያው መስማት ጥሩ ነው አይደል?
አዎ።
ሁሌ እንላለን ስለ ራሳችሁ ብዙ አታውሩ እንላለን።
እም።
ግን የነሱ ደግሞ ልክ እንደ ቃለ ምልልስ ይሆናል። በቃ እንደ ጋዜጠኛ ይሆናል የሚጠይቀው።
እም።
በቃ ዝም ብሎ እሱ ማውራት አዎ ስለሚፈራ ዝም ብሎ እሷን የማናዘዝ ነገር ብቻ ሊሆን ይችላል።
የእሱን ነገር አይናገርም። አዎ። እም።
እና ከእሷ ጋር ሲሆን ደግሞ የሆነ የበለጠ አምሮ ለመታየት የመፈለግ ነገር አይደለም አለ አይደለም በቃ የሆነ ፎቶግራፎቹ ሊሆኑ ይችላሉ ወይም አብሯት ሆኖ አስተያየቱ ምናምን ሁሉ ድንገት እንኳን አየት ስታደርገው በቃ የሆነ ጥሩ ሆኖ ለመታየት የመፈለግ ነገር አለ።
እም።
በቃ እውነተኛ ይሄ ምንም እንደዚህ እንደፈለገ ብታየኝ ባታየኝ የሚል ነገር የለበትም። በተቻለ መጠን በቃ ሸሚዙ እንዳይዛነፍ ወይ ልብሱ የሆነ ነገር እንዳይሆን
እም።
እም።
በቃ በጣም የመጨነቅ ነገር ትንሽዬ ልብሱ ላይ ጠብ ካለች በቃ ቤት ሄዶ ይቀይራል። በቃ ስለሚፈራ ማለት ነው።
እንደዛ ሆና እንድታየው ስለማይፈልግ እንደዚህ አይነት ነገር ይታይባቸዋል። በምትናገረው ነገር ላይ የመስማማት፣ ባለችው ላይ በቃ ጓደኞቹ ራሱ እስኪታዘቡት እሱ ከእሷ ከመምጣቷ በፊት በጣም ሲከራከረው የነበረውን ነገር አይሆንም እያለ እሷ ግን በቃ ከዚህ ቤት መውጣት የለብንም እያለ አሪፍ ነው ሲል የነበረው ልክ እሷ መጥታ ኧረ ይሄ ቤት ይደብራል ምናምን ስትል እኔ እያልኳቸው ሊል ይችላል።
እም። እ። እያልኳቸው።
አዎ እንውጣ ብሎ ሊል ይችላል።
እሺ።
የመጨረሻው social media ላይም ያ የመስማማቱ ነገር እዛ ላይ ይታያል። ሁሉም ፎቶዎቿ ላይ like ያደርጋል። ሁሉም like ነው፣ ሁሉም ያምራል ነው።
Comment ኡ አለ።
አዎ ሁሉም ይስማማበታል ማለት ነው።
እም።
አንድም በቃ አለው እያየሁሽ ነው።
አዎ እየተከታተልኩሽ ነው አይነት ነገር አለው።
አዎ አዎ ምንም ሌላ ይሄ ሌላ አሁን like መደረግ ጥሩ ነው አይደለም?
እም።
አስተያየትም ቢሆን የመልካም ነገር 10 ሰው ጥሩ አስተያየት ቢሰጥ 10ሩም ጋር ጓደኞቻችን ከሆኑ አናወራቸውም አይደል? ዝም ብለን እናልፋቸው።
እም።
ግን የሆነ የተለየ ነገር የተናገረው ጋር ነው ወሬ የሚጀመረው።
ምንመላለሰው።
እም።
አዎ እንደዚህ አይነት መመላለስ አይፈልግም። እና አሁን ተሳስቶ እንኳን ጓደኛው dislike ቢያደርገው የእሷ post ላይ
እም። ጉድ ፈላ።
ጉድ አስበላኝ ነው የሚለው፣ ጉድ አረከኝ ነው።
አ።
ስለዚህ እንደዚህ አይነት የመስማማት ነገር ይታያል። እነዚህ ምልክቶች ሲታዩ የሆነ ፍላጎት እንዳለው
እም።
ስሜት አለው ማለት ነው።
አዎ።
አዎ ማሳያ ነው ማለት ነው።
ለሴትም ይሆናል ለወንድ ለሁሉም ይሆናል።
ለሁሉም የሚሆን ነው። አዎ ለሁሉም የሚሆን ነው።
Ethiopic Ethiopic